ጤና ይስጥልኝ፣ እንዴት አምሽታችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ወደ ኢቲቪ 57 የስፖርት ዜናችን እናልፋለን። ሲንቄ ባንክ የዘገባችን የክብር አጋር ስለሆነም ከልብ ነው የምናመሰግነው። በኢትዮጵያ እግር ኳስ ፌዴሬሽን ክለቦች በተጫዋቾች ዝውውር የሚያከናውኑት የቅድመ ሕክምና ክትትል ክፍተትና የምርመራ ውስንነት የሚስተዋልበት እንደሆነ ይነገራል። መሰል ችግሮችን ለመቅረፍና የኢትዮጵያ እግር ኳስ ላይ የሚያሳድረውን አሉታዊ ተጽዕኖ ለመቀነስም የሕክምና ማዕከል መኖር አስፈላጊ መሆኑን በኢትዮጵያ እግር ኳስ ፌዴሬሽን የሕክምና ክፍል ዳይሬክተር የሆኑት ዶክተር ሳሙኤል የሺዋስ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ምህረት ተስፋዬ ተጨማሪውን አዘጋጅታለች።
በተጫዋቾች ዝውውር ትልቅ ስፍራ ካላቸው አንዱ ተጫዋቾች ፊርማቸውን ከማኖራቸው አስቀድሞ የሚያደርጉት የሕክምና ምርመራዎች ናቸው። የዝውውር ዘጋቢዎች ትኩረት ሰጥተው ከሚዘግቧቸው ደግሞ የሕክምና ምርመራ ቀናትና ዝውውሩን የሚያበስረው የሕክምና ውጤት ነው። በ2000 እንደ አውሮፓውያን አቆጣጠር ከፒኤስቪ ወደ ማንቸስተር ዩናይትድ ሊያደርገው የነበረው ዝውውር ከሕክምና ውጤት ጋር በተገናኘ ዝውውሩ የከሸፈበት ሆላንዳዊ ሩድ ቫን ኒስተልሮይ አንዱ ነበር። ከ ACL ጉዳት ጋር በተገናኘ የሕክምና ቡድኑና ሰር አሌክስ ፈርጉሰን በዛ ዓመት ከዝውውሩ ራሳቸውን ቢያገሉም በቀጣዩ ዓመት አስፈርመውት የክለቡ ታሪካዊ ተጫዋች መሆን ችሏል። በሀገራችን ኢትዮጵያ የሕክምና ምርመራዎች የተለየ መልክ አላቸው። ክለቦች ዝውውሮችን ከማጸደቃቸው አስቀድሞ ወደ ሕክምና ተቋማት ያቀናሉ። የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ምርመራን በፕሪሚየር ሊጉ ከ3 ዓመት በፊት ተግባራዊ ሲያደርግ ያለፉትን 2 ዓመታት ደግሞ በኢትዮጵያ ከፍተኛ ሊግና የኢትዮጵያ ሴቶች ፕሪሚየር ሊግ ላይ ተግባራዊ እያደረገ ይገኛል።
የ echocardiography፣ የ ECG ምርመራ፣ የደም ምርመራዎች፣ የተለያዩ ደም ምርመራዎች፣ እነዚህን ውጤቶች ክለቦች አሟልተው ከመጡ በኢትዮጵያ እግር ኳስ ፌዴሬሽን ስፖርት ሕክምና ክፍል በኩል ኮንትራት መፈረም ይችላል የሚል ፈቃድ ያገኛሉ።
ክለቦች የተሟላ የሕክምና ቡድን የሌላቸው በመሆኑ ለተጫዋቾች ደሞዝ በሚሊየን ፈሰስ በሚያደርጉበት የተሟላ የቅድመ ሕክምና ምርመራዎችን እንደማያደርጉ የኢትዮጵያ እግር ኳስ ፌዴሬሽን የሕክምና ክፍል ዳይሬክተር ዶክተር ሳሙኤል የሺዋስ ያነሳሉ።
ብዙ ክለቦች ጋር በትክክል ከልብ ምርመራዎች፣ ከደም ምርመራዎች ውጭ፣ ከ ECG፣ ከ echocardiography ውጭ በትክክል የተሰራ ምርመራ አይደለም እኛ ጋር የሚያመጡት። ልክ ባልሆነ መልኩ ወይም በተሳሳተ መረጃ የተጫዋቹን medical የሞሉ የጤና ባለሙያዎች ሲከሰሱበት፣ ሙያ ፈቃዳቸውንም ሲነጠቁበት አይተናል። በተመሳሳይ ይህን ነገር ወደዚህ ማውረድ ይኖርብናል።
በ2003 እንደ አውሮፓውያን አቆጣጠር ካሜሩናዊ ማርክ ቪቪየን ፎዬ ድንገተኛ ህልፈት በኋላ የ hypertrophic cardiomyopathy ወይም የልብ ጡንቻ ባልተለመደ መወፈር ጋር በተያያዘ የሚከሰት የልብ ደም መርጨት መደናቀፍ ችግር እንዳይከሰት በዓለም እግር ኳስ ከልብ ጋር በተያያዙ ያሉ ቅድመ ሕክምናዎች ላይ ትኩረት ተሰጥቷል።
በተለይ በዓለም ላይ እንደው አስከፊ በሆነ መልኩ እና በጣም በማይረሳ መልኩ፣ አንዴ ካጋጠመ ብዙም ጊዜ ባያጋጥም በማይረሳ መልኩ የምናያቸውን ሜዳ ላይ ወድቀው የሚሞቱ፣ ከ cardiac ከልብ ችግሮች ጋር በተያያዘ የሚሞቱ ተጫዋቾችን፣ ይህንን ግን ኢትዮጵያ እግር ኳስ ላይ ላለማየት እዚህ ላይ focus አድርገን እየሰራን ስለሆነ እዚህ ላይ ችግር ይፈጠርብናል፣ ያጋጥመናል የሚል ሀሳብ የለኝም።
በሀገራችን ክለቦች ከሚታዩ ክፍተቶች ዋነኛው መመሪያዎችን ለማሟላት ብቻ የታቀዱ ስራዎች መሆናቸው ይነሳል።
በኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing መመሪያ መሰረት ከአምና ጀምሮ እያንዳንዱ ቡድኖች አንዳንድ የሕክምና ዶክተር እንዲኖራቸው ግዴታ በማስቀመጥ ሁሉም ክለቦች የሕክምና ዶክተር አላቸው። ለእኛም የሕክምና ሙያ ፈቃዱንና የትምህርት ማስረጃውን በመላክ ነው ያጸደቁት። ነገር ግን አንዱም ክለብ ጋር የፈረመ ዶክተር ከክለቡ ጋር እንደሌለ ነው ያለኝ መረጃ።
ክለቦች ሊያጋጥማቸው የሚችለው ኪሳራን ከማስቀረት ባለፈ የኢትዮጵያ እግር ኳስ ላይ የሚያሳድረውን ተጽዕኖ ለመቅረፍ የጤና ማዕከላት ወሳኝነት ተነስቷል።
የራሳቸው medical team ያላቸው ጥሩ የሆኑ ክለቦች ቢኖሩም እንኳን በአሁኑ ሰዓት የኢትዮጵያ እግር ኳስ ፌዴሬሽን እንኳን በጤና ሚኒስቴር ብቃቱ የተረጋገጠና እውቅና ያለው ጤና center ስለሌለው ለብሔራዊ ቡድን ሲያሰራ ሆስፒታል ነው የምናሰራው። Medical partner ኦቻችን ጋር ነው የምናሰራው። የባለሙያው መኖር ብቻ ሳይሆን የጤና center ኡ መኖርም አስፈላጊ ነው። በዚህ መሰረት እዚሁ የኢትዮጵያ እግር ኳስ ፌዴሬሽን ዋና መስሪያ ቤት አንደኛ ፎቅ ላይ የሚገኘውን space የኢትዮጵያ እግር ኳስ ፌዴሬሽን የሕክምናና performance center አድርገን ለመስራት ፕሮጀክት ይዘን እየሰራንበት ነው ያለነው።
በቀጣይም ክለቦች ትኩረት ሰጥተው ሊሰሩበት ይገባል ያሉት የፌዴሬሽኑ የሕክምና ክፍል ዳይሬክተር ዶክተር ሳሙኤል፣ ፌዴሬሽኑ በቀጣይ ይህን ለመቆጣጠር የሚረዳ አሰራር እንደሚያበጅ አንስተዋል።
ትልቁ ጉዳት የሚኖረው ለክለቦቹ ነው። ክለቦቹ ከፍተኛ ገንዘብ ያወጡበት ተጫዋች እነሱን ማገልገል የማይችልበት ጤና ላይ ከሆነ ያለው ሊያገለግላቸው አይችልም። ኮንትራት ግን እስከፈረመ ድረስ ደግሞ በፊፋ ግዴታ ክፍያውን የመፈጸም ግዴታ ይኖርባቸዋል። ኪሳራ ነው ለክለቦቹ ማለት ነው። ከቀጣይ ዓመት ጀምሮ ልክ የአሰልጣኞች license እንደሚሰጠው፣ ABC ተብሎ license እንደሚሰጠው፣ የኢትዮጵያ የስፖርት emergency ሕክምናና physical therapy license ከ C ጀምረን መስጠት የምንጀምር ይሆናል። ክለቦች ጋር ያለውን የሕክምና ባለሙያ ማብቃት በቻልን ጊዜ፣ ሕክምና እውቀቱን መስጠት በቻልን ጊዜ፣ ያን ጊዜ ብዙ ነገሮች መቀረፍ ይችላሉ ብዬ አስባለሁ።
በአፍሪካ ሀገራት ዋንጫ ሞሮኮ ዛምቢያን አሸነፈች። በምድብ አንድ የተደለደለችው የሰሜን አፍሪካዊቷ ሀገር ሞሮኮ ዛምቢያን 3-1 ነው የረታችው። ራቢ ሀሪማት፣ ኦሳማ ላምሉሊ እና ሳቢር ቤንጉሪ ሶስቱን ግቦች ያስቆጠሩ ተጫዋቾች ሲሆኑ አንድሪው ፔሪ ብቸኛዋን የዛምቢያ ኳስ ከመረብ አሳርፏል። ሞሮኮ በ6 ነጥቦች ከኬንያ በመቀጠል ሁለተኛ ደረጃ ላይ ስትቀመጥ፣ ዛምቢያ ያለምንም ነጥብ የምድቡ ግርጌ ላይ ትገኛለች። ከምሽቱ 2 ሰዓት ጀምሮ ደግሞ አንጎላ ከዲሞክራቲክ ሪፐብሊክ ኮንጎ የምታደርገው ጨዋታ ይጠበቃል። ትናንት በተደረገው የስምንተኛው አፍሪካ ሀገራት ዋንጫ ቻን ማዳጋስካርና ሞሪታኒያ ተጋጣሚዎቻቸውን ማሸነፋቸው ይታወሳል። በእግር ኳስ ተመልካቾች ዘንድ ተወዳጅ የሆነው የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዘመን በነገው ዕለት ይጀመራል። ዘ አትሌቲክ ሊቨርፑል በድጋሚ የፕሪምየር ሊጉ አሸናፊ ሊሆን ይችላል በሚል ግምቱን አስቀምጧል። አጠቃላይ ዘ አትሌቲክ የፕሪምየር ሊግ ቅድመ ግምት ምን ይመስላል በሚለው ጉዳይ ዙሪያ ሀና ታሪኩ ተከታዩን አዘጋጅታለች።
በመላው ዓለም የሚገኙ የእግር ኳስ ተመልካቾችን ቀልብ ከሚስቡ ሊጎች ቀዳሚ ስለመሆኑ ይነገራል። የእንግሊዝ ፕሪምየር ሊግ የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዘመን አርብ ጅማሬውን ያደርጋል። 20 ቡድኖች ለአሸናፊነትና ላለመውረድ የሚፎካከሩበት፣ 380 ጨዋታዎች የሚደረጉበት ሊጉ ዝግጅቱን ጨርሶ የሚጀምርበትን ቀን በመጠባበቅ ላይ ይገኛል። ያለፈው ዓመት ውጤታማ የነበሩ ክለቦች ራሳቸውን ይበልጥ አጠናክረው ለመቅረብ፣ ውጤት የራቃቸውን ቢሆን የተሻለ የውድድር ዓመትን ለማሳለፍ፣ አዲስ አዳጊዎቹ ደግሞ በመጡበት ዓመት ወደ ታችኛው ሊግ እንዳይመለሱ በክረምቱ ዝውውር በንቃት ሲሳተፉ ቆይተዋል። ዘ አትሌቲክስ በ2025/26 የውድድር ዘመን በእንግሊዝ ፕሪምየር ሊግ የትኛው ቡድን የተሻለ የውድድር ዓመት ያሳልፋል፣ የትኞቹስ ቡድኖች የአውሮፓ መድረክ ተሳትፎን ያገኛሉ፣ ወደ ሻምፒዮንሺፕ ውስጥ እነማን ይወርዳሉ የሚለውንና በግል ጥሩ የውድድር ዓመት የትኞቹ ተጫዋቾች ያሳልፋሉ የሚለውን በገጹ የሚጽፉ ጸሐፊዎች ግምታቸውን እንዲያስቀምጡ አድርጓል። ማንቸስተር ዩናይትድ፣ ቶትናም ሆትስፐር፣ ማንቸስተር ሲቲ እና ክሪስታል ፓላስ በገጹ ጸሐፊዎች ዘንድሮ ከአምናው የተሻለ የውድድር ዘመን ያሳልፋሉ ተብለው ቅድመ ግምት ያገኙ ክለቦች ሆነዋል። የአውሮፓ መድረክ ተሳታፊ እንደመሆናቸው አዳዲስ ዝውውሮችን እምብዛም ያልፈጸሙት ኒውካስል ዩናይትዶችና ኖቲንግሃም ፎረስት፣ ወሳኝ የሚባሉ ተጫዋቾችን ያጡት በርንማውዞችና አሰልጣኛቸውን ጭምር የተነጠቁት ብሬንትፎርዶች ደግሞ ከአምናው አንጻር መጥፎ የውድድር ዘመን ሊያሳልፉ ይችላል ተብሎ በዘ አትሌቲክስ ጸሐፊዎች ዘንድ የቅድመ ግምት ልጥፍ የተጻፈባቸው ናቸው። ግምታቸውን ካስቀመጡ ስምንት የዘ አትሌቲክስ ጸሐፊዎች አራቱ ሊቨርፑል ዘንድሮ ሊጉን ያሸንፋል ብለው ግምታቸውን ሲያስቀምጡ፣ ሶስቱ ደግሞ ቅድመ ግምታቸውን ለአርሰናል ሰጥተዋል። ማንቸስተር ሲቲ እና ቼልሲ ደግሞ በጸሐፊዎቹ ግምት የሻምፒዮንስ ሊግ ቦታን የሚያገኙ ናቸው። አዲስ አዳጊዎቹ ሰንደርላንድና በርንሌ ከነባሩ ወልቭስ ጋር ከሊጉ ይወርዳሉ ይላሉ ቅድመ ግምታቸውን የሰጡት የዘ አትሌቲክስ ጸሐፊዎች። ጆዋ ፔድሮ፣ ሜሎስ ኬርኬዝ፣ ፓሊና፣ ፍሎሪያን ቨርትዝ፣ ዮኬሬሽ፣ ቤንጃሚን ሼሽኮ እና ግራኒት ዣካ ደግሞ በዘንድሮ የክረምት የተጫዋቾች የዝውውር መስኮት ጥሩ ዝውውር ተብለው በጸሐፊዎቹ የተወደሱ ፈራሚዎች ሆነዋል። በሜዳ ውስጥም ሆነ ከሜዳ ውጭ ክስተቶችን እያስመለከተን ለወራት የሚዘልቀው ሊጉ የትኛው ክለብ አሸናፊ ይሁን፣ ማንስ ወደ ሻምፒዮንሺፑ ይወርድ ይሁን የሚሉት ጥያቄዎች በውድድር ዘመኑ መገባደጃ ላይ ምላሽ ያገኛሉ።
ሪያል ማድሪድ ፍራንኮ ማስታንቱኖን በዛሬው ዕለት በይፋ አስተዋወቀ። ሪያል ማድሪድ ከሪቨር ፕሌት ያዘዋወረውን አርጀንቲናዊ ተጫዋች ፍራንኮ ማስታንቱኖን ዛሬ በይፋ አስፈርሞታል። የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ የተጫዋቹ ቤተሰቦችና የመገናኛ ብዙኃን በተገኙበት የ5ቱ ዓመት ውልም አስሯል። በዛሬው ዕለት 18ኛ ዓመቱን የያዘው ባለተሰጥኦ ተጫዋች ለዝውውሩ እስከ 45 ሚሊዮን ዩሮ ወጪ ይደረግበታል የተባለው። ለአርጀንቲና ዋናው ቡድን ጥሪ የቀረበለት ማስታንቱኖ በሪያል ማድሪድ ቀዳሚ ተሰላፊ ለመሆንም ከባድ ፉክክር ይጠብቀዋል የተባለው።
የእንግሊዙ ክለብ ኒውካስል ዩናይትድ ጃኮብ ራምስዴልን ከአስቶን ቪላ ለማስፈረም ተስማማ። ኒውካስል የፊት መስመር ተጫዋቹን ጃኮብ ራምሴን በ40 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሱ ተዘግቧል። ራምሴ ለጤና ምርመራ በቀጣይ ቀናትም ወደ ሴንት ጄምስ ፓርክ ይጓዛሉ የተባለው የ24 ዓመቱ ተጫዋች በሌሎች ክለቦች ቢፈለግም ኒውካስል ዩናይትድን መዳረሻው አድርጓል። ተጫዋቹ ማሊክ ታዮን ተከትሎ ወደ ኤዲ ሃው ቡድን ለመቀላቀል ከጫፍ መድረሱም ተገልጿል። ክቡራን ተመልካቾቻችን፣ ለኢቲቪ 57 የተዘጋጁ ስፖርታዊ ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ከዜናዎቹ ጋር ተመስገን አለባቸው ነበር።